የኢትዮጵያ የነጻነት የጀግንነት አርማ የሆነው የሉዓላዊነት መገለጫችን የአድዋ ሙዚየም፣ የአድዋ መታሰቢያ ሙዚየም የተገነባበት አካባቢ ቅርስነቱን ጠብቆ ታሪካዊነቱን ጠብቆ በተመሳሳይ ሁኔታ ኢትዮጵያን እንዲያልቃት ዛሬ ከፍ ባለ ሁኔታ አፍሪካውያን የዓለም ትልልቅ መሪዎች ጭምር መጥተው የሚጎበኙት ስፍራ እየሆነ ነው። ይህንን ከፍ ማድረግ በጣም ያስፈልጋል። ህዝባችን ለዚህ ተባባሪ እንዲሆን ከአካባቢው ነዋሪ ጋር ውይይት አድርገን ከመሀል ከተማ አታርቁን እንጂ ልማቱማ ለእኛ ነው። ለዛሬ በልተን ለማደር ብቻ አይደለም የምናስበው፣ ለትውልድ የሚሸጋገር ትልልቅ ልማት ያስፈልገናል በሚል ቃላቸውን ሰጥተውን መሀል ከተማ ለማህበረሰባችን ከምናለማው ስፍራ አንዱ ነው ይሄ። እነሱንም ጨምሮ ልደታ ላይም የተለያዩ የልማት ስራዎችን እየሰራ ስለሆነ ከቀበሌ ቤት ለሚወጡ ነዋሪዎቻችን ንጹህ የሆነ መታጠቢያ ቤት ያለው፣ መኝታ ቤት ያለው፣ ማብሰያ ቤት ያለው፣ ከተማውንም እያዘመነ የሰውንም ህይወት ሊያዘምን የሚችል የመኖሪያ ቤት እየገነባን ነው። ከ300 በላይ የሚሆኑ መኖሪያ ቤቶችን ለነዋሪዎቻችን እናቀርባለን ማለት ነው። በዚህ እጅግ በጣም ደስተኞች ነን። የምንሰራው የልማት ስራ ሁሉ የሰውን ህይወት ካልቀየረ፣ ለሰው አዲስ ተስፋን ይዞ ካልመጣ፣ አብሮ ካላዘመነ ከተማ ብቻውን በህንፃና በመንገድ ብቻ ሊዘምን አይችልም። አብረን መዘመን አለብን። ከተማ መዘመን አለበት። ተወዳዳሪ መሆን አለበት። ምንም ጥያቄ የለውም። ሁላችንም ከተማችን ጽዱ፣ ውብ እንድትሆን እንፈልጋለን። ግን የሰውን ህይወትን ጭምር ነው አብረን እንደዛ ማስዋብ አለብን የምንለው እንጂ እንደ ከዚህ በፊቱ ከመሀል እያነሳን ወደ ዳር እየወረወርን የህንፃ ግንባታ ብቻ ትኩረት አድርገን የምንሰራበት አሰራር ለውጡ ካስቀረልን አሰራር ውስጥ አንዱ ነውና ይሄንን በፍጹም አናደርግም። ህዝቡም ደግሞ ልማቱ የኔ ነው ብሎ ራሱ ባለቤት ሆኖበት የሚተባበርበት መሆን አለበት። ከስር የተለያዩ ቦታዎች ስንሰራ ለሱቅ ጭምር የሚሆኑ ሰው ነግዶ ተሯሩጦ የሚበላበት ከተማ ስለሆነ ያንንም ህይወት በማያሳጣ መንገድ ነው ዲዛይን እያደረግን ያለ ነው። የሚድሮክ ኢንቨስትመንት ግሩፕ እንደዚህ የምናለማው ልማት የሰውንም ህይወት እያለማ የሚቀጥል እንዲሆን በማድረግ በኩል ከአጠገባችን ቆመው የከተማውን ራዕይ በማስፈጸም ትልቅ ሚና እየተጫወቱ ናቸው። እየተጫወቱ ናቸው ብቻ ሳይሆን በፍቅር ነው። በጣም በተለየ ሁኔታ ያየሁት በፍቅር ደስተኛ ሆነው አደረግን፣ ከተማው ጫና ፈጠረብን በሚል ሳይሆን ለህዝባችን እንድንደርስ መንገድ ሆናችሁልን በሚል ጭምር ነው እና አብረን እየሰራን ያለ ነው። በነዋሪዎቹ ስም ደግሞ ከልቤ ማመስገን እወዳለሁ።